ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ቆይታ ህይወት ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ ስራ እየሰራው ግቢ ውስጥ ብቻዬን ነኝ ያለሁት። እስቲ ብቻዬን ጫጫታ የለ፣ የልጅ ድምጽ የለ። ለዛ የበዓል ዋዜማ እንግዲህ ዛሬ ቀኑ ሰኞ ነው። ዛሬ ኪኒቶ የሚቆላበት ቀን ነው። ከዛሬ ጀምሮ እንግዲህ ሽር ጉድ የሚባልበት ቀን ነው እና እኔም እንግዲህ ኪኒቶ ከ6 ዓመት በፊት ነው እኔ ቤት ሆኜ በዓልን ያከበርኩት። ኪኒቶም ቆልቼ ጠምቄ በዓልን ያሳለፍኩት የነበረውና ከ6 ዓመት በኋላ ሀገር ገብቻለሁ። እንግዲህ ቤት ውስጥ ሽር ጉድ እያልኩ ነው እና አብራችሁኝ ቆዩ። ቪዲዮዬን ደግሞ like እያረጋችሁ አብራችሁኝ ህይወቴን ኑሮዬን የምትወዱት ብቻ ማለት ነው በቅንነት like እያረጋችሁ አብራችሁን ቆዩ። ስራውን አሳያችኋለሁ። እንግዲህ ገብስ እያበጠርኩ ነው። ገብስ ደግሞ እንግዲህ ኑሮ ውድ ነው፣ ግን ይኖራል፣ ይበላል፣ ይጠጣል። ባዶ የሚያድር ማንም የለምና ገብስ 120 ብር ነው 1 ኪሎ። 1 ኪሎ ገብስ 120 ብር ነው። ግን ያው ይሻላል ከሌላ ሌላ። በአሁን ሰዓት ሰው ብርዝ ጠምቄ ልገላገል ይላል። ግን ብርዝ ደግሞ የዛን ቀን ለመጠጣት ማታ ተጠምቆም ሊደርስ ይችላል። ግን ለ2 ቀን ምናምን ሲጠበቅ እንትን ይላል፣ ይቆመጥጣልና አይጠቅምም። ግን እንትን ደግሞ ይሄ ምንድን ነው? ይሄ ኪኒቶ 3 ቀን ድረስም መጠጣት ይቻላል። ምንም አይሆንም እና እንትን ካልበዛ፣ እርሾ ካልበዛበት ማለት ነው። እና ኪኒቶ ደግሞ አንዳንድ ልጆች ማታውቁ አላችሁ። እስቲ ከጅማሬው ጀምሬ ቆልቼ ቀቅዬ ምናምን ሳጠልም አሳያችኋለሁ። ቪዲዮዬን ግን እስከ መጨረሻው ተከታተሉት። Like ግን እንዳይረሳ፣ subscribe ያላረጋችሁኝም subscribe እያረጋችሁ አብራችሁን ቆዩ። ላለውኝ ላዙር ነው አሁን ወደ ስራዬ ጀምረናል ማለት ነው። ብዙም ቆሻሻ የለውም ግን መታየት አለበት አይደለ? Checkup ግን እንዴት ነኝ ግን ኢትዮጵያ መጥቼ ከሰውኝ ወፈርኩኝ። ለነገሩ ሰው ከሰሽ ምናምን ወፈርሽ የሚባል ነገር አስተያየት እንትን አይባልም ማለት አንዳንድ ሰው ይፈራል። እንደዚህ ያለ አስተያየት ለመስጠት ራሱ ይፈራል። ግን እኔ ጋር ችግር የለም፣ አስተያየታችሁን ብትጽፉልኝ ማለት ነው። እስቲ ሲቆላ ደግሞ ባሳይ ይሻላል። አሁን እያበጠርኩ ስለሆነ አይታችኋል። እንግዲህ የገብሱ አቆላሉ ተጀምሯል ማለት ነው። እንግዲህ ምንም መኮፈስ የለም። ኢትዮጵያ ሲገባ እንደ ኢትዮጵያ ኑሮ መኖር ግዴታ ነው አይደል? እና ኢትዮጵያ የምናስበውና እዚህ መተን የምናስበው ሌላ ነው። ስራው ራሱ ወደ ኩሽና ይመራናል። ወደ ሌላ ኩሽና ሳይሆን የአረቦች ኩሽና አለ አይደል? ወደዛ አይመራም ስራው ራሱ የኢትዮጵያ ማለት ነው። አሁን የአረቦች ኩሽና ላይ እንደዚህ ያለ ነገር ለመስራት ይከብዳል። እንደዚህ ያለ ነገር እንጨት አንድዶ እንዲህ ማስቀቀሉ ምን ማለቱ ይከብዳል። በእርግጥ በመብራት በምን ሊሆን ይችላል፣ ግን የኢትዮጵያን ደግሞ እህልን የኢትዮጵያን ምግብ ደግሞ አይደርስም። ያ ጣዕምም ያለው ይሄ ነው እና ኩሽናዬንም በዚህ አጋጣሚ እዩ። ስራውን ለማሳየት ስፈልግ ኩሽና ገባሁኝ ማለት ነው። እና ይሄን ይመስላል። ለማንኛውም ዋዜማውን በትንሹ ካሳየኋችሁ ቪዲዮ ለቅቄ ስለማላቅ ለመልቀቅ ፈልጌ ነው። እናንተም በዚህ አጋጣሚ እንድታዩ ብዬ ነው። እና ኩሽናዬም በትንሹ ውጪን ትመስላለች። ያው እንደ አረብ ኩሽና ባይሆንም የእንጀራ እንትን ለማለትና እንዲህ በእንጨት የሚሰራ ስራ ለመስራት ስፈልግ ነው እዚህ የምመጣውና ይሄ የዳቦ ምጣድ ነው እንግዲህ የኢትዮጵያ ዳቦ ምጣድ ማለት ነው። በዚህ ነው እንግዲህ የሚጋገረው። ይሄ ደግሞ የእሱ መሸፈኛው ነው፣ ይሄ ብረቱ ማለት ነው። ተንጣጣ ገብሴ በቃ ሲበስል ላሳያችሁ መሰለኝ።
ለኪኒቶ ስለሆነ እስኪ ጥቁር ድረስ እስከዛ ከሚቀረጽ በኋላ ሊወጣ ስል ባሳያችሁ ይሻላል። ቤተሰብ ዛሬ እንግዲህ እናንተን ለማሳየት ታጥቄ ስለተነሳው ነው። አሁን ጨለማ እየሰራው ማለት ነው። መሻ ያው ኪኒቶዬም እየደረሰ ነው፣ ደርሷል። አንደኛው ዙር ደርሷል። እንግዲህ እያጠለልኩ ይሄን ይመስላል፣ ይሄን ይመስላል። በኋላ ደግሞ ያው ለሐሙስ ስለሆነ በዓሉ ሐሙስ ስለሆነ ሮብ ለታ ማታ ወደ ማታ አካባቢ እጨማምራለሁ ማለት ነው። የምጨማምረውን ነገር ማር፣ ስኳር፣ እርሾ። እርሾ ማለት ካሜራ ማለት ነው። ያለሱ ደግሞ አይነሳም፣ በደንብ ፍክት አይልም። እና ኪኒቶ ማለት ይሄ ነው። ይሄን ይመስላል። እንዴት ነው? ነገ ውሎ፣ ነገ ማክሰኞ ውሎ ዓርብ ዕለት ሮብ ዕለት እጨማምራለሁ ለሐሙስ ማለት ነው። ከዛ ለሐሙስ ምን የመሰለ ኪኒቶ ይቀርባል ማለት ነው። እንግዲህ ይህን ይመስላል። ያው የምታውቁ አላችሁ፣ ለማታውቁት ነው ከይቅርታ ጋር። ቪዲዮም እየረዘመ ነው። ከዚህ ሰዓት በኋላ ብዙም process ስለሌለው ነው። የሚጨማመር ቀን ደግሞ አሳይኝ ካላችሁ ላሳይ ፈቃደኛ ነኝ። እንግዲህ ይህንን ቪዲዮ ከለቀቅኩኝ በኋላ ማለት ነው። ሌላ ሌላ ደግሞ የመስቀል ዋዜማ ምናምን ጊዜም አሳያችኋለሁ። ቆጮ ከሚፋቅበት ጀምሮ እስኪነሳ ድረስ የመስቀል ዋዜማንም እንደዚህ ቪዲዮ ይዤላችሁ እመጣለሁ። 2018 መግቢያም እንግዲህ ወጥ ምናምን ሲሰራም ልቀርጽ እችላለሁ ካልተመቸኝ ግን እንደዚህ መቅረጽ በጣም እንትን ነው፣ ቅረጭኝ ይላል ወይ ካሜራማን የለኝ፣ ለዛ ያስቸግራል። ለማንኛውም አሳየ ሁሉንም ነገር ለምትሉም ካላችሁ አሳያችኋለሁ። ለማንኛውም like ኣችሁና comment ኣችሁ እንዳይረሳ። ይህን ይመስላል ኪኒቶ አጠማመቅ ገና ነው፣ ግን ያው እስኪቀቀል ድረስ ያለው process ማለት ነው። አንድ ዙር ገና ውሃ ጨምራለሁ። እንደዚህ ሆኖም ይወጣል። ውሃ ጨምሬ እንደገና አበስላለሁ። አሁን ይሄ ቅድም ሊያበቃ ነው ቪዲዮዬ። ከዚህ በኋላ አልቀርጽም። ሁለተኛ ዙሩ እንግዲህ እስኪበስል ቪዲዮ ይሞላል ማለት ነው። መልካም ቆይታ ይሁንላችሁ። አበረታቱኝ፣ like ያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ መልካም በዓል ይሁንላችሁ። ሁላችሁም በያላችሁበት ቦታ ቤተሰብ በሙሉ እላችኋለሁ። መልካም የበዓል ዋዜማ፣ መልካም በዓል፣ መልካም 2018 በዓል ይሁንላችሁ። እስካሁን አልቆመም እንዴ? ቅድም ይቆማል ብዬ ነበር።